السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የበረሃ ወርቅ ዩቲዩብ ቻናል ተከታዮች፣ በያላችሁበት የዓለም ዳርቻ የአላህ ጥበቃው እዝነቱ በረከቱ በእናንተ ላይ ይሁን እያልኩኝ ዛሬ ኢንሻአላህ የአቲካ ቢንት ዘይድ ረዲየላሁ ዐንሃ ታሪክን ክፍል 3 ይዤላችሁ ቀርቤያለሁ። በክፍል 2 መጨረሻ ላይ ይህን ጨረቃ የሚመስለውን ፊቷን ለመጨረሻ ጊዜ ለማየት ሞከረ፣ የአይኑ ላይ እንባ አልተባበረውም ብለን ነበር። ክፍል 3። መሰናበቱን ትቶ በተደጋጋሚ ስሟን ብቻ ነበር የሚጠራው። ኑዛዜም አልነበረውም። በልቡ ግን ብዙ እያለ ነው። ሌላ ባል አታግቢ፣ አላህ ወፍቆኝ ሸሂድ ከሆንኩ ጀነት ውስጥ እጠብቅሻለሁ። ሚስቱም ራሷን ሰብሰብ አድርጋ የአይኗን የልቧን የምላሷን ጉልበት አሰባስባ በሰመመን አንደበት አንድ ጥያቄ ትጠይቀዋለች። ጠዋት ግን ትመለስልኛለህ አይደል? ሂደህ እስክትመለስ ናፍቆቱ ስለሚያስቸግርህ ነው እንዲህ ተረብሸህ የምታነበው ትለዋለች። አብዱላህ የዚህን ጥያቄ መልስ ለመመለስ አቅምም ሆነ ጊዜ አልነበረውም። ጦሩ ሊቀሰቀስ ነው። አብዱላህ ሚስቱ ላይ ተጠምጥሞ ለመጨረሻ ጊዜ የሚስቱ ቃና በአፍንጫው ገብቶ ያችን አስቸጋሪ ጊዜ ለማምለጥ ሚስቱ በቆመችበት እየሮጠ ቤቱን ለቆ ይወጣል። ሚስቱ በቆመችበት እየሮጠ ቤቱን ለቆ ይወጣል። አሁን ሚስቱም ምላሷ ላይ የነበረው አብደላህ አብደላህ የሚል ቃል ነበር። ይህ የጂሃድ ጦርነት ሁነይን ከሚባል ከአንድ ታላቅ ጦርነት በኋላ ወዲያው የመጣ ሲሆን ሰቂፍ የሚባለውን ጎሳ አደብ ለማስያዝ ነበር። በጧኢፍ ውስጥም ሰቂፎች ምሽግ ሰርተው ማንም እንዳይደርስባቸው የጧኢፍን ከተማ በአጥር አጥረው ለዓመት የሚበቃቸውን ስንቅ አስገብተው የጧኢፍን በር ዘጋግተው ቁጭ ብለው ነበር። የሙስሊሞችንም ጦርነት እያንቀሳቀሰ የነበረው ኻሊድ ኢብኑ ወሊድ ሲሆን ነቢያችን ሰለላሁ ዐለይሂ ወሰለም ጧኢፍን ከ15 እስከ 18 ቀናት ከበዋቸው ቆይተው ነበር ይባላል። ሰቂፎችም ጧኢፍ መከበቧን አይተው ከአጥሩ በስተጀርባ ሆነው ሙስሊሞች ላይ መስፈንጠር ያንዣብባቸው ነበር። አቡ ማህጅን አልሰቀፊ የሚባለው የሰቂፎች ታዋቂ ወታደር ከአጥሩ በስተጀርባ አነጣጥሮ አብደላን ያገኘዋል። አብደላህ ከቁስሉ ክፋት የተነሳ ደሙ መፍሰስ ጀምሮ አልቆም አለ። ብዙም ሳይቆይ አብደላህ ረዲየላሁ ዐንሁ ያኔ ለአባቱና ለሚስቱ እንዳለው ለዱንያም ለአኼራውም ተግቶ ሊሰራ ቃል የገባውን ሕይወቱን ለፊ ሰቢልላህ በመስጠት ቃል ኪዳኑን ያስከብራል። አባቱም አቡበከር አስሲዲቅ ረዲየላሁ ዐንሁ በልጃቸው አብደላህ ረዲየላሁ ዐንሁ መሞት ቢያዝኑም የሞተው በአላህ መንገድ መሆኑ አጽናንቷቸዋል። ነገር ግን የአብደላህ ሚስት ወሬው እንደደረሳት ለቅሶዋን የሚቋቋመው ጠፋ። በለቅሶዋ ላይ ለባሏ ያላትን የፍቅርና ውዴታ ከእርሱ መለየቷ መክበዱን የሚገልጽ ግጥም በመግጠም የመዲናን ሕዝብ አስለቀሰች። አሁን በልቧ አብደላህ ላይ የነበራት እምነት ከፍ አለ። አብደላህ አልዋሸም፣ መሞቻውን አውቆ ነበር። እኔ ነኝ ግን ያኔ ያልገባኝ አለች። ለአብደላም የገባችለትን ቃል ኪዳን ለመጠበቅ አንድ ወንድ ለጋብቻ እንዳይጠይቀኝ በማለት ከባሏ አብደላህ ረዲየላሁ ዐንሁ ጋር ያሳለፈችውን ፍቅርና መተዛዘን እንዲሁም ልዩ ትዝታዎች በማስታወስ ቆየች። አቲካ ረዲየላሁ ዐንሃ ባሏ ሸሂድ ሆኖ ከሞተባት በኋላ የሀዘኗን ቀናቶች በመጠኑ እየተቋቋመች ከባሏ አብደላህ ጋር ያሳለፉትን ውስን ቀናቶች እያስታወሰች ተጽናንታ ነበር። በዚህ ላይ እንዳለች በፍጹም የማትጠብቀው ነገር ይከሰታል። ከአብደላህ በኋላ በፍጹም አንድ ሰው አገባለሁ ብላ አልጠበቀችም። ነገር ግን እሷ ለትዳር ስለተፈለገች ብቻ ሳይሆን የፈለጋትንም ሰው ስታውቅ በጣም አስደነገጣት። ምንም ቆንጆ ብትሆንም አኽላቋና ዲኗ ማንንም ወንድ ቢማርክም ይህን ያህል ተካብዶ ከአስሓቦች ውስጥ በመጀመሪያው ሰው ሶፍ ከሚገኙት ብርቅና ድንቅ ከሆኑት የእስላም መሪዎች ውስጥ አንድ ሰው የሚያስታውሳት አልመሰላትም። ይህን ሰሃባ ማግባት በምን እድሏ ነበር። ነገር ግን ለአብደላህ ከእርሱ በኋላ ሌላ ወንድ ላታገባ ቃል መግባቷን ምን ልታደርገው ነው? ላገባ እንኳ ብላ ብትወስን አብደላህ ሸሂድ ሆኖ ከመሞቱ በፊት ሌላ እንዳታገባ ቃል ሲያስገባት የሰጣትን የፍራፍሬና በአትክልት የተሞላበትን መሬት ምን ልታደርገው ነው? እኒህንስ ታላቅ ሰሃባ እንዴት ታስከፋቸው? እሷን ለትዳር ፈልገዋት እንዴት እንቢ ትበላቸው?
እንዴት ስታሳፍራቸው! አቲካ ረዲየላሁ አንሃ ሀሳብ ተምታታ፣ ሀሳቧ ተበታተነ። አቲካ ከዚህ ታላቅ ሶሐባ የመጣላትን የትዳር ጥያቄ እያሰለሰለች ሳለ እኚህ ሰሃባ እንደገና ሌላ ሰው ላኩባት። ማን ይሆኑ እኒህ ሰሃባ? እኚህ ሰሃባ በመንገድ እየሄዱ ሸይጣን ቢያያቸው ለእርሳቸው ፍራቻ ብሎ መንገዱን ቀይሮ በሌላ መንገድ ይሄድ ነበር በማለት ነቢያችን ዓለይሂ ሰላቱ ወሰላም የመሰከሩላቸው የውመል ቂያማ ቀን ከኡመት ሙሐመድ ውስጥ የመጀመሪያው ሰው ኪታባቸውን በቀኝ እጃቸው የሚቀበሉ ናቸው ተብሎ የሚወራላቸው ናቸው። አላህ ስብሓነሁ ወተዓላ በተደጋጋሚ እኚህን ሰሃባ ንግግራቸውን ደግፎ የቁርአን አንቀጽ ያወረደላቸው፣ ሙእሚኖችን ሲመሩ ሌሊቱን እንቅልፋቸውን ትተው መዲናን እየዞሩ ሲጠብቁ የሚያድሩ የአላህ ወታደር የነበሩት ታላቁ ሰሃባ ሰዒዲና ዑመር ኢብኑል ኸጣብ ረዲየላሁ አንሁ ናቸው። ሰዒዲና ዑመር አቲካን ረዲየላሁ አንሃ ለትዳር ጠይቀዋት ምን ልትመልስ ነው? የአብደላን ቃል ኪዳንስ ምን ልታደርግ ነው? ክህደትና ውሸት ባህሪው አይደለም። ያም ሆነ ይህ መልስ መስጠት አለባት፣ እንቢ ወይም እሺ። ግን መልሷ ሲጠፋ ሰዒዲና ዑመር እንደገና ሌላ ሰው ጠንከር ካለ ጥያቄ ጋር ላኩባት። አንቺ አላህ ሐላል ያደረገልሽን ነገር ራስሽ ላይ ሐራም አድርገሻል። ገንዘቡን ወይም ከሸሂዱ ባልሽ አብዱላህ የወሰድሽውን መሬት ለባለቤቶቹ መልሽና አግቢ አላት። ሰዒዲና ዑመር በአቲካ ቁንጅናና አኽላቅ እጅጉን ተማርከዋል ይባላል። አቲካም በእነኚህ ታላቅ ሰሃባ በአሚር አልሙእሚኒን ዑመር ኢብኑል ኸጣብ ተማረከች። ግን የአብደላህ ኑዛዜስ ቃል ኪዳኑስ የሰጣት መሬትስ? በተለይ የአቲካ ባል የነበረው ሸሂድ አብዱላህ የሰይድ አይሻ ረዲየላሁ አንሁም አጅማዒን ወንድም እንደመሆኑ መጠን ይህን መሬት ወንድሟ ለአቲካ ሲሰጣት አይታለች። ነገር ግን አይሻ ረዲየላሁ አንሃ ይህችን የወንድሟን ቃል ኪዳን የያዘችውን አሁን ደግሞ ከታላቁ ሰሓባ ጋር ልትጋባ መወራቱን ምን አይነት መንፈስ ያመጣባት ይሆን?
አቲካስ የዑመርን የትዳር ጥያቄ ትቀበል ይሆን? ኢንሻአላህ በክፍል 4 አብረን እናያለን። እስከዛ like፣ share፣ subscribe ያደረጋችሁ ሀሳብ አስተያየታችሁን በ comment እያሰፈራችሁ አበረታቱኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።